በተለያዩ አካባቢዎች ወደ ደቡብ ወሎ ለጥፋት ተሰልፎ የመጣውን ጠላት በመከላከያ ሰራዊት፣ በአማራ ልዩ ኃይል፣ በሚሊሻና በፋኖ ጥምረት መመታቱን የመከላከያ ሰራዊት አስታወቀ። ከመሳህል ወደ ማረየ እየተመታ እየሸሸ ያለውን ታጣቂ የአካባቢው ሕዝብ በነቂስ ወጥቶ ከሰራዊቱ ጋር በመሆን ሸጦችን እየዘጋ ወራሪውን መግቢያና መውጫ እንዳያገኝ እያደረገው ይገኛል። በሀይቅ አካባቢ የመጣውም ተመቶ ወደ ሱሉሌና ወደ ባሶ ሚላ አቅጣጫ እየፈረጠጠ ሲሆን ከተለያዩ ቦታዎች የመጣው ሕዝብ ከሰራዊቱ ጋር ተቀናጅቶ ጁንታውን እግር በእግር እየተከታተለ በደረሰበት እርምጃ እየወሰደበት ይገኛል። በቆንዲ አካባቢ ወደ ኩታብር እየመጣ የነበረው የጁንታው ኃይልም በወገን ጦር ተመቶ አብዛኛው ሙትና ቁስለኛ ሆኗል። ሰራዊቱ ከህዝቡ ጋር እያደረገ ያለው የተቀናጀ ትግል ለድሉ መገኘት ዋናው ምክንያት መሆኑ ተገልጿል። ትናንት በጋሸና በኩል የመጣው ጠላትም በሰራዊቱ ክንድ ተደቁሶ የሞተው ሞቶ የተረፈው ለመሸሽ እየሞከረ ነው። አሁን ጁንታው ያለ የሌለ ኃይሉ እየተመታበት በመሆኑ የመጨረሻውን የመጠባበቂያ ኃይል እየተጠቀመ ነው። የማሰልጠኛ የመሳሪያና የመገናኛ ማዕከላቱ በአየር በመመታታቸው የጁንታው ሰራዊት ከፊትና ከኋላ ድንጋጤ ውስጥ ገብቷል። በአሁኑ ሰዓት ከተለያዩ አካባቢዎች የዘመቱ የህብረተሰብ ክፍሎች ከመከላከያ፣ ከልዩ ኃይል፣ ከሚሊሻና ከፋኖ ጋር በመሆን የጀመሩትን ተጋድሎ አጠናክረው ቀጥለዋል። ህዝቡም በሐሰተኛ መረጃዎች ከመወናበድ ይልቅ ድጋፉንና ትግሉን ማጠናከር ይገባዋል ሲል የመከላከያ ሰራዊት በማህበራዊ ትስስር ገጹ ባወጣው መረጃ አሳስቧል። በምዕራብ ግንባር ማይጠብሪ የጠላት ማሰልጠኛና የሰው ኃይል ማደረጃ ማዕከል በአየር ኃይል መመታቱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በተያያዘ ዜና አሸባሪው የትህነግ ወራሪ ኃይል በአድዋ አካባቢ ወታደራዊ አልባሳትን አመሳስሎ ሲያመርትበት የቆየው ማዕከል ከጥቅም ውጭ መደረጉን የመንግስት ኮሙኒኬሽን አገልግሎቱ ገልጿል። አሸባሪው ኃይል ወታደራዊ አልባሳትን አመሳስሎ ሲያመርትበት የቆየውና አድዋ የማት 2014 ዓ.ም አየር ኃይል በወሰደው እርምጃ ነው ከጥቅም ውጭ የተደረገው። አሸባሪው ከሚጠቀምባቸው የማደናገሪያ ስልቶች የተለያዩ ወታደራዊ ልብሶችን አስመስሎ በማምረትና ለጥፋት ኃይሎቹ በማልበስ በንጹሃን ላይ ዝርፊያ፣ ግድያ፣ አስገድዶ መድፈርና ሌሎችንም ኢሰብአዊ ድርጊቶች በመፈጸም በሌሎች ኃይሎች ማሳበብ አንዱ ነው። ከዚህ ጋር በተያያዘ የሚያወጣቸውን ሀሰተኛ መረጃዎችም ዓለም አቀፉን ማህበረሰብ ለማደናገርና ትክክለኛ ያልሆነ አቋም ለማስያዝ ሲጠቀምበት መቆየቱም ይታወቃል።